በህመም ምክንያት አረፉ የተባሉት የቀድሞ ንጉሥ በሞቱበት ዋዜማ አብሬያቸው ነበርኩ የሚሉትና አልባሻቸውና መጋቢያቸው እንደሆነ የሚገልጹት አቶ እሸቱ ተክለማርያም በወቅቱ የነበረውን ሁኔታ እንዲህ ሲሉ ገልጸውልናል።
በ20 ማታ ራት ካበላኋቸው በኋላ ወደ መኝታ ቤታቸው ሲገቡ አንተን ወደ ሌላ ክፍል ልንወስድህ ነው አሉኝ።
ማን ናቸው እንደዚህ ያሉት?
ዘቦች። እኔ ለጃንሆይ ሳልነግር ከዚህ ክፍል አልወጣም አልኳቸው። በዚህን ጊዜ ሂድ ግባና ንገራቸው አሉኝ። ገባሁና ለጃንሆይ ነገርኳቸው። ግድ የለም ቤቱ ጠቧቸው እንደሆነ ሰፋ አድርገን እንሰራላቸዋለን፣ ወዳሉበት ቦታ ሄድላቸው አሉኝ። በዚህን ጊዜ ወጥተው ወደ ኪዳነ ምሕረት ፊት ለፊታችን ስለሆነ መስኮቱን ከፈቱና አይ ኢትዮጵያ በድለንሽ እንደሆነ አሉና እንባቸውን ኩልል አደረጉና እንዲፈነጠቁ በመስኮት ከፈነጠቁ በኋላ ወደ ሳሎን ሄደው መብራቱን አጥፍተው ጨለማ ውስጥ ኩርምት ብለው ቁጭ አሉ። ከዛ እኔን ወደ ዘመደብ ፊት ለፊታቸው ነው እዛ ወሰዱና ቆለፉብኝ። ከቆለፉብኝ በኋላ ጠዋት ከኢዮቤልዩ ቤተ መንግስት ቁርስ የሚመጣው ከታች ነው። ቁርስ ሲመጣ እና ለጃንሆይ ቁርስ አግባላቸው ብለው ከፈቱና ጠሩኝ። እሺ አልኩ። እጄን ታጥቤ ቁርሳቸውን በትሪ ይዤ መኝታ ቤቱን ከፈት አድርጌ ገባሁ። ስገባ በብርድ ልብስና በፋሻ ድርቅ አድርገው ያቀይ ፊታቸው ጥቀርሻ መስሎ እንደዚህ በቃ እንጨት አድርገው ቁጭ አድርገዋቸዋል። ሲያስቀምጧቸው ሰማይ ልሁን መሬት ልሁን አላቅም። ኤተር ደግሞ የኦፕሬሽን ቤቱን ግጥም አድርጎ ሞልቶታል በዛን ሰዓት እና በቃ ያ ኤተሩ ሌላ ነገር ነው እና እኔ በቃ በዛን ሰዓት ምንም ህይወቴን አላቅም። ከዛ ወሰዱኝ። በረንዳ አለን። እዛ በረንዳው ላይ ቁጭ በል አሉኝ። እኔ ብቻ አይደለሁም፣ ሶስት አልባሾች፣ ሶስት የምግብ ክፍሎች አሉ። ስድስት ነን። አምስቱ ከየቦታው ተፈልገው መጡ። አንደኛ ወሰን ያማረ፣ ሁለተኛ ወንዶሰን አንዳርጌ፣ ሶስተኛ እሸቱ ተክለማርያም እኔ ነኝ። አንድ ክፍል። ሁለተኛ ወርቁ ወልደ ማርያም፣ ተዘራ ፈለቀ፣ ታደሰ ገሌን አንድ ክፍል። ሶስታችንም ከመሄዳችን በፊት በረንዳው ላይ እንዳለን መንግስቱ ኃይለ ማርያምና አጥናፉ አባተ ወደ መኝታ ቤቱ ገቡ። ረፋዱ ላይ መጡ። መሞታቸውን አረጋግጠው ወጡ።